ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተም ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አለሁ አልሐምዱሊላህ ሰላም ነኝ። ረመዳን እንዴት ይዟችኋል? ሙስሊም እህት ወንድሞቼ መልካም ረመዳን ብያለሁ። እንዲሁም ክርስቲያን ጓደኞቼ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ እንግዲህ ያው ረመዳንም ጋር እንዲሁም ከረመዳንም በፊትም ትንሽ በስራ ብዛት ጠፋ ብያለሁ። ነገር ግን ዛሬ በጣም ደስ ያለኝ ነገር ስላለ ያንን ደስ ያለኝን ነገር እስከ ዛሬ የሁላችንም ጥረት፣ የሁላችንም ልፋት፣ የሁላችንም እቅድና ፍላጎት የነበረ ነገር ስለተሳካና ሁኖ ስላገኘሁት እሱን ደስታዬን በአጭር ቪዲዮ ለእናንተ ለማድረስ ተገድጃለሁ ማለት ነው። ሁላችሁንም ግን እችን ደስታዬን ለሁሉም ሰው እንዲደርስ ቪዲዮዬን like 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 በማድረግ እንድትተባበሩኝ በጥብቅ አሳስባለሁ ማለት ነው። Like አድርጉ። የሁላችንም ፍላጎት ስለሆነ ለሁላችንም እችን እቅድና ፍላጎት እችን ዋጋ እንደዚች እንድትሆን ለፈለጉ ወንድም እህቶቻችን ሁሉም እንዲደርሳቸው መልእክቴ like በማድረግ በምትችሉ share በማድረግ ቪዲዮዬን እንድትጀምሩ እላለሁ ማለት ነው። ምንድን ነው ዛሬ እንግዲህ ደስ ያለኝ ነገር ቢኖር ከዚህ በፊት መንግስት ወደ ህወሓት ወደ አዲስ አበባ ሊገባ አዲስ አበባ ገብቶ ስልጣኔን ይቀማኛል ባለበት ሰዓት እንደምታውቁት ሕፃን፣ አዋቂ፣ ሴት፣ ወንድ ሳይል ድረስ ክተት፣ ማጭር ጥልቆ ያለህን የያዝክ ግባ፣ ፍለጥ፣ ቁረጥ ሲል እንደምናውቀው እናስታውሳለን ማለት ነው። ያንን ነገር ግን ፋኖ፣ ጀግናው ፋኖ ሳይውል ሳያድር ጀግናው መከላከያንና ሚኒሻውን እንዲሁም ልዩ ኃይሎችን በመቀላቀል የአማራ ወጣቶች ፋኖን በመቀላቀል መንግስትን ቀርቶ አዲስ አበባን ቀርቶ አማራ ክልልን ለቀው እንዲወጡ ብዙ መስዋዕትነትን ከፍለው የዛሬቱን ቀን እንድንደርስ አድርገዋል ማለት ነው። ብዙ ዋጋ ከፍለው ብዙ መስዋዕትነት ህይወታቸውን ሰውተው ብዙ ጀግኖቻችንን አተን ለዛሬቱ ቀን ለመድረሳችን ግን ዋናው ምክንያታችን የፋኖ መደራጀትና የፋኖ ወደ ትግሉ መቀላቀል ነው። ይሄንንም ደግሞ መንግስት ከጥላት ነፃ በሆነበት ጊዜ ደግሞ ፋኖን ትጥቅ አስፈታለሁኝ፣ ፋኖን አጠፋለሁኝ፣ አማራ እንዳይደራጅ አባን እበትናለሁኝ፣ እንዲሁም እንዳይናበብ ብዙ የተለያዩ አጀንዳዎችን እየሰጠውኝ አማራን እስበሱ አባለዋለሁ፣ እንዳይናበብ፣ እንዳይዋደዱ፣ እንዳይፈቃቀዱ አደርጋለሁ እያለ እቅዱና ፕሮፓጋንዳውን እየነፋ እስከ ዛሬ መድረሱ ሁላችንም የምናውቀው ነገር ነው ማለት ነው። ነገር ግን የአማራ ፋኖ ይሄንን ነገር ሁሉ ጥላትን ወደ ጎን በመተው አማራ አንድ ሆኖ ጎንደር፣ ጎጃም፣ ወሎ ሁሉም ሸዋ አንድ በመሆን አንድ አማራ ፋኖ በመመስረት ላይ ይገኛል ማለት ነው። በዚህም መሰረት ከዚህም በፊት የጎንደር ጀግኖች የጎንደር ፋኖዎች የተለያዩ ወጣቶች በመሰባሰብ አንድ የጎንደር ፋኖ መስርተው አስመርቀው አንድ ሆነዋል ማለት ነው። በዛሬው ዕለት በጣም ደስ የሚለው ደግሞ የወሎ ፋኖዎች በደሴ ከተማ፣ እኔ በጣም ነው ደስ ያለኝ። በእውነት ነው የምላችሁ። በእውነት በጣም እጅግ በጣም ደስ ብሎኛል። እንዲህ ነው መሆን ያለበት። የወሎ ፋኖዎች ዛሬ እንግዲህ በደሴ ከተማ በሉሲ ሆቴል ተሰብስበው ብዙ በርካታ በጦርነቱ ሰዓት ዋጋ የከፈሉ ጄኔራሎች በጣም ብዙ የፋኖ አባላት በተገኙበት ዛሬ በደሴ ከተማ ሉሲ ከተማ sorry ሉሲ ሆቴል ምረቃ ተደርጎ የወሎ ፋኖችን መስርተዋል ማለት ነው። በተመሰረተበትም እንግዲህ የወሎ ፋኖ ሲመሰረት የድሬ ሮቃው ምንም ልንረሳው የማንችለው ጄኔራል ሐሰን ከረሙ የሰራዊት ዋና አዛዥ ሆኖ ተመርጧል ማለት ነው። እጅግ በጣም ደስ የሚል ማለት ነው። እንግዲህ ጀኔራል ሐሰን ከረሙን ሁላችሁም የማታውቁት የላችሁም። ይህንን የጁንታውን ጦርነት በምናስታውስበት ሰዓት እንግዲህ ብዙ ዋጋ የከፈሉ ስንት ጀኔራሎች ጀኔራል ሲያንሳቸው ዛሬ ዝም ብሎ አንድ ዋጋ ያልከፈለ ሁላ ጄኔራል ስል ግን እኔ ያመኛል። ምክንያቱም እዛ ቦታው ላይ ሂደው ብዙ ነገሮችን መስዋዕትነት አድርገው የተባሉ ጄኔራል በሚባሉበት 50 ምናምን ግን ጄኔራል ነኝ ሲል ይከብደኛል። ስለዚህ የሰራዊት ዋና አዛዥ ሆኖ ጄኔራል ሀሰን ከረሙ ተመርጧል። እንዲሁም የየጁ ወጋሽ ከበደ ምክትል አዛዥ ሆኖ ተመርጧል። እንዲሁም ሌሎች ደግሞ እንደተመረጡበት እንዲያገለግሉ ተሹመዋል ማለት ነው። በተለያየ የስራ ድርሻቸው ተመርጠው እንዲያገለግሉ ተሆኗል ማለት ነው። ሌላ ፋኖችን ከተኩላሽ፣ ላስታ ላሊበላ፣ ጋሸና፣ ሐሙሲትና መካነ ሰላም፣ ደሴ፣ ኮምቦልቻ፣ ድሬ ሮቃ፣ ወርቄ፣ ሀራ፣ ጊራና፣ መርሳ፣ ቆቦ፣ መሀላምባ፣ ሊብሶ የተለያዩ ቦታዎች እንግዲህ በዛሬው ዕለት ስብሰባ አድርገው ፋኖዎች በተለያዩ ቦታዎች ላይ ስብሰባ በማድረግ የወሎ ፋኖን መስርተዋል ማለት ነው። በጣም ደስ የሚል ነው። የምንፈልገው ነገር ይሄን ነበረ። አማራ ተናበብ፣ አማራ አንድ ሁን ሲባል የነበረው ከያለበት ቦታ ተነስቶ አንድ የሆነ አማራ ለማዳን አንድ የሆነ የአማራ ፋኖ መመስረት ነበር። ወጣቱ በጫት በተለያዩ ሱሶች መጠመዱን ሲያውቁ እንዲሁም ደግሞ አለመደራጀቱን ሲያውቁ ነው ህወሓት ዛሬ ላይ አማራ ክልልን እንደዚህ ሊያጠቃውና ብዙ ነገር ሊያደርስብን የቻለው። እንዲሁም የመንግስትም ንቄትም የደረሰብን በዙ ምክንያት ነው። በነገራችን ላይ የህወሓት አማራን የማጥቃት እንዲሁም የአማራን ትንኮሳ የማድረግ ብቻ ሳይሆን መንግስትም በአማራ ላይ ጫናና አድሎ እንዲሁም ማግለል የፈጠረበት ነገር የአማራ አመራሮች ሆዳምነታቸውና ለወገናቸው እንዲሁም ለክልላቸው አለመቆሙ ስላወቀ ነው መንግስት እንደዚህ ሲያደርግብን የነበረው። ነገር ግን ዛሬ ላይ ሆዳሞች እየቀነሱ ጀግኖች እየጎሉና እየወጡ አካባቢያቸውን ክልላቸውን ለመጠበቅ እየተደራጁ ወጣቱ ገና ትኩስ ጉልበቱ የተደራጀበት ኃይል ነው አሁን በአሁኑ ሰዓት ያለው። ስለዚህ ሁላችንም በስደት ዓለምም ያለነው ስንጮህ ብዙ ነገር እየደረሰብን ስንለፈልፍ የነበረው እንዲሁም በሀገርም ያሉት ብዙ ዋጋ እየከፈሉ የነበረው አንድ አማራ ለማዳን ኢትዮጵያንም ለመጠበቅ የአማራ ጀግኖች ሊደራጁና ራሳቸውን ሊጠብቁ ይገባል የሚለው ነበር። ስለዚህ ከዚህ በፊት የጎንደር ጀግኖች ሁላቸውን በመናበብ አንድ የጎንደር ፋኖ መስርተዋል። በዛሬው ዕለት ደግሞ የወሎ ፋኖዎች ደሴ ከተማ መስርተው ተደራጅተው እነ በጀኔራል ሐሰን ከረሙ የጦር አዛዥ በማድረግ ተመርጠዋል ማለት ነው። እንኳን ደስ ያላችሁ። እኔ በጣም ደስ ብሎኛል። ደስታችንን አሁንም ወደፊትም በአማራ አንድነት እንደሰታለን ማለት ነው። ይሄን ነበር ስንጠብቅ የነበረው። ሁላችንም ብንሆን ይሄችን ቀን እንጠብቃት ነበረ። ጥላት የሚፈራህ ጥላት የሚያከብርህ አንድ ስትሆን ነው። አንድ ካልሆንክ መበታተንህን ካየ፣ ልዩነትህን ካየ፣ ወይንም ደግሞ አንተ ለሌላው ጄኔራል፣ ሌላው ጄኔራል ለህዝቡ ያላችሁን አመለካከት የተለያየና ራስ ወዳድ ናችሁ፣ ለህዝባችሁ የማትቆሙ መሆናችሁን ካየ ጥላት ከሩቅ አይመጣም፣ ያጠቃሃል። ስለዚህ መንግስትም እየተጫወተብን ያለው በዚህ ሁኔታ እንደሆነ ሁላችሁም ታውቃላችሁ። አለበለዛ አማራ ማንንም አይነካም። አማራ ሁሉንም ህዝብ አገር ወዳድ ነው። ነገር ግን ያለብን ጫና ብዙ ነገር የደረሰብን በመበታተናችን ነው። አንድ ስንሆን ግን ጥላት አንገቱን ይደፋል። በዚህም መሰረት ዛሬ ላይ አንድ ስንሆን ጥላት አንገቱን ደፍቷል። ለእኛ ግን ኩራታችን፣ ለእኛ ግን ደስታችን እቺ መደራጀታችን ናት። በዚህም መሰረት የጎንደር ፋኖ ተደራጅቷል፣ የወሎ ፋኖ ተደራጅቷል፣ አስመርቋል። እንዲሁም በቅርቡ ደግሞ የጎጃምና የሸዋ ፋኖዎች ተናበው ሁሉም እንደዚሁ የጎጃምም እንደዚሁ በቅርብ ራሱን አደራጅቶ መስርቶ ያው አዋቅሮ እንዲሁም የሸዋ ፋኖችም እንደዚሁ ራሳቸውን አደራጅተው መስርተው ጠቅለል አድርገው ደግሞ የጎንደር፣ የጎጃም፣ የወሎና ሁሉም ፋኖች በመናበብ አንድ በመሆን ምን ይመሰርታሉ? የአማራ ፋኖን ይመሰርታሉ። ተግባባን? ይሄን ነበር የሚጠበቀው። ልዩነት የለም አማራ ላይ ከዚህ በኋላ ልዩነት የለም። ጎንደር ለብቻው፣ አማራ ማን ነው፣ ጎጃም ለብቻው፣ ወሎ ለብቻው የሚባል ነገር የለም። አክትሟል። መንግስት አማራን የማጥፋት ስራ እንዲሁም ፋኖን ትጥቅ አስፈታለሁ የሚለው ስራ ለእኛ ምን ሆኖናል? ጥንካሬና ብርታት እንዲሁም እልህ ሆኖናል። ያም ስለሆነ ዛሬ ላይ ውጤታማ ሆነን ይሄው እንደምታዩት ጠላት ለመበታተን ሲፈልግ እኛን ደግሞ ልብ እየሰጠን፣ እውቀት እየሰጠን፣ ኦኔ እየሰጠን እንድንደራጅና ኃይላችን ተጠናክሮ እዚህ ደረጃ እንድንደርስ ሁነናል ማለት ነው። ምንም ዝግጅት ባልነበረበት ሰዓት በቅርብ ጊዜ ተደራጅተው በቅርብ ጊዜ ሰልጥነው አገራቸውን አማራን እንደ አማራነት ለማስቆም፣ ታሪኩን ላለማስደፈር፣ የጀግኖችን ታሪክ ላለማጥፋት፣ ታሪክን ለመድገም ተደራጅተው ይሄንን ምስረታ አድርገዋል። ስለዚህ ሁላችሁም ወገኖች አሁንም ዛሬም ነገም በሆነው ነገሮች እየተደሰትን ነገ ደግሞ ከዚህም በላይ ተደራጅተን አማራን እንደ አማራ ልናስቆም ይገባናል። አማራ ተከብሮ ለመኖር የአማራ ወጣት መደራጀትና አንድ ሆኖ መቆም አለበት። ይሄን ነው ብዬ የምለው። እንኳን ደስ ያላችሁ። በጣም ደስ ብሎኛል። ቪዲዮ እንዳይረዝምባችሁ ሀሳቤን አጠር መጠን አድርጌ ወደ እናንተ አድርሻታለሁኝ። እችን መልእክቴን ደግሞ ለሁሉም እንዲደርስልኝ share፣ like like አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ረመዳን ብያለሁኝ። ስራውንም ቀለል አላህ ያድርግላችሁ። በያላችሁበት አላህ ይጠብቃችሁ። እወዳችኋለሁ። ሁላችሁንም በያላችሁበት የአላህ እዝነትና እርዳታ አይለያችሁ እላለሁኝ። አገራችን ኢትዮጵያን አላህ ይጠብቃት፣ ጠላታችንን ያጥፋልን። ኢትዮጵያ ለዘላለም ትኑራለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።